ሰላም ጤና ይስጥልኝ ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን ተመራጩ የአሜሪካው ፕሬዚደንት ዶናልድ ትራምፕ በፓናማ ካናል ላይ የሰጡት ወደ አሜሪካ የመጠቅለል አቋም የአሜሪካን አጋር አባሮች ልባቸውን ወደ ቻይናና ሩሲያ እንዲያስኮበልሉ ያደርጋቸዋል የሚል ስጋትን ማጫሩ፣ ወዲህም በአርክቲክ ቀጠና የሚገኘው የግሪንላንድን ደሴት በአሜሪካ እጅ ቶሎ የማይገባ ከሆነ ከሩሲያና ቻይና ጋር ወደ ለየለት ጦርነት የሚያጋባ ፍጥጫ ይራገብበታል የሚል ስጋት ማየሉን፣ ወዲያም ደግሞ አሜሪካና እንግሊዝ በሶሪያ ምድር ባለው የጦር ኃይሌ ላይ የሽብር ጥቃት እየፈጸሙ ነው ስትል ሩሲያ መክሰሷን ዘልቀንና ነቅሰን እንመለከታለን። እስከ ዝግጅቱ ፍጻሜ ድረስ አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬ የአየር ሞገዱን ሁሉ አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ።
А мы всегда говорили, что мы готовы.
We've always said that we're ready for both negotiations and compromises. It's just that the other side, literally and figuratively, refused to negotiate. We are always ready for this. The result of negotiations is always a compromise.
በዚህ ዘመን ሀያላኑ መንግሥታት ቀላዋጭ የሆነው ስሜታቸውና ዓይናቸው የገዛ ራሳቸውንም ሳይቀር ሰላምና እረፍት እንደነሳቸው ይነገራል። ይሄ ደግሞ በብዙዎቹ ዘንድ ስለመኖሩ ይታያል። በምኞት ሰንጋ ፈረስ ሽምጥ የሚጋልቡት ሀያላኑ መንግሥታት በያዙት መሬት ሰላም ካላገኙ በኃይል በሚቀሙትና በሚይዙት ምድር ምን ሊደላቸው ይሆን? ጥያቄ ብቻ ነው። የፖለቲካው ዘርፍ ተንታኞች በበኩላቸው የመሬት ቅርምጦሽ ውስጥ የገቡትን የኢዝራኤል፣ የሩሲያና አሁን ደግሞ የአሜሪካን ጉድና ገበና ጠልቀው ያሳያሉ። ሩሲያ እንደ አውሮፓውያኑ አቆጣጠር በ2022 የካቲት 24 ቀን ሐሙስ ዕለት በዩክሬን ምድር የጦር ኃይሏን አስገብታ የአራት ግዛቶችን መቆጣጠሯና ወዲያው ሕዝበ ውሳኔ ተደርጎ በእነዚያ ግዛቶች ምርጫ መካሄዱ ይታወሳል። ሩሲያ በዚያ የዩክሬን ጥቃቷ የያዘቻቸው አራቱ ግዛቶች ከተባሉ ደግሞ ሉሃንስክ፣ ዶኔስክ፣ ኬርሶንና ዛፖሪዚዚያ መሆናቸው ይታወቃል። ታዲያ እዚህ ጋር ቆም ብሎ ማየት ለነገሩ ከፍታ እይታን ይከፍታልና እናስተውል። ሩሲያ ግዛቶቼ ስትል ሕዝበ ውሳኔ ካደረገችባቸው አራቱ ግዛቶች አንደኛው የዛፖሪዚዚያ ግዛት የአውሮፓ ትልቁ የኒውክለር ጣቢያ የሚገኝበት ስፍራ ነው። ዛሬም በሩሲያ መዳፍ በሩሲያ ክራንቻ ውስጥ ያለ ስፍራ ነው። ሩሲያ ከተንኮል ልቧን ከጥቃት እጇን ይሰብስበው ነው እንጂ ታዲያ ያንን የዛፖሪዚዚያን የኒውክለር መርዛማ አረር ነፍሰ ጡር ድርስ የሞት እርጉዝ ከመታችው አለቀ። የዚያ የምስራቅ አውሮፓ ጉዳይ እንዲህ ይሆናል እንዲያ ይሆናል ብሎ መናገር አይጠበቅም። ምናልባትም ሩሲያ ከያዘቻቸው እነዚህ አራቱ ግዛቶች እንድትለቅ የምትገደድ ከሆነ ደግሞ ያንን ማድረጉ አይቀርም ነው የሚባለው። የዛፖሪዚያ የኒውክለር ጣቢያ ተመታ ማለት ደግሞ መርዛማው ጨረር እያፈተለከ በቀጥታ ለሕያውያን ፍጥረታት ጠንቅነቱን ለመግለጥ ይቸግራል። ሩሲያ በዩክሬን በገባችበት ጦርነት ከ700,000 በላይ ወታደሮቿ ስለመገደላቸውና ስለመቁሰላቸው ይነገራል። በዩክሬን በኩል ከተባለ ደግሞ 43,000 ወታደሮች ብቻ ስለመሞታቸው ከዩክሬን መሪዎች የሚወጣው መረጃ ያሳያል። የምዕራባውያኑ የመገናኛ ብዙሃንም ቢሆኑ የዩክሬንን ገበና መግለጥ አይፈልጉም። እነሱ ገለጡትም አልገለጡትም፣ ዘገቡትም አልዘገቡትም፣ የሟቾቹ ቁጥር ግን በታሪክ መዝገብ በታሪክ ሂደት ውስጥ መመዝገቡ የማይቀር ጉዳይ ነው። ግን ደግሞ ዩክሬንም በበኩሏ ከባለፈው ነሐሴ ወር ጀምሮ የሩሲያን ኩርስክ ኦብላስት ግዛት መያዟ ይታወቃል። በዚያም የተነሳ ሩሲያ ያለና የሌለ ኃይሏን ወዲያም ከራሱ አልፎም የሰሜን ኮሪያን ወታደሮች ከነ ሚሳይሎቿና በሚሊዮን የሚቆጠር ጥይቶቿና ወዲያም የኢራንንም የረዥም ርቀት ተምዘግዛጊ ሚሳይሎችና የሻሂድ የሰው አልባ የጦር አውሮፕላኖችን መጠቀሟ ይነገራል።
Reports indicate That more than 10,000 North Korean soldiers have been deployed near Kursk.
ዩክሬን ባሻት መንገድ ከምዕራባውያኑ ባገኘቻቸው የአታክምስና የስቶርም ሻዶው ሚሳይሎች ሩሲያን ትመታት ዘንድ ከአሜሪካና እንግሊዝ መመሪያ መቀበሏን ተከትሎ ሩሲያም አዲስ በተጠበበችበት የኦሬሽኒክ ሚሳይል የዩክሬንን ውስጠኛ ክፍል ክፉኛ ማደባየቷ ይታወሳል። ሰሞኑን በወጣ መረጃ ግን በኩርስክ ኦብላስት ያደፈጡት የዩክሬን ኃይሎች በቀጥታ ከያዙት የኩርስክ ኦብላስት ሊያፈገፍጉ መገደዳቸው አይቀርም ሲሉ የአሜሪካ ባለሥልጣናት ስጋታቸውን ያጋራሉ። የሩሲያ ኃይል በጣም ደድሯል ነው የሚባለው። ያው ቀደም ሲል እንዳልነው የሩሲያን ማጥቃት ሳይሆን መጠቃት የሚዘግቡ የዜና አውታሮች መኖራቸው እንጂ የሩሲያን ማጥቃት ጉዳይ የሚናገሩት ምናልባት እንደነዚህ ሁለቱ የአሜሪካ ሹማምንት አልፎ አልፎ ከመጠን ያለፈ ስጋትና የሩሲያ ማጥቃት ሲኖር ሾለክ ያለ መግለጫ ይሰጣሉ። አፍ ሲያመልጥ ራስ ሲመለጥ አይታወቅም እንደሚሉት ኢትዮጵያውያን። ሁለት የአሜሪካ ባለሥልጣናት በሰጡት የዛሬ ማብራሪያ የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ በጊዜ ብልጥ ሆነው የኩርስክ ኦብላስትን ግዛት ለቀው ካልወጡ በስተቀር የከፋ እልቂት በወታደሮቻቸው ላይ ይገጥማቸዋል ሲሉ አስጠንቅቀዋቸዋል። ይህንን የዘገበው ደግሞ ብሉምበርግ ነው። ሬውተርስ በበኩሉ ባሰራጨው ዘገባው ዩክሬን በሩሲያ ኩርስክ ኦብላስት ግዛት ዘልቃ ከያዘችው መሬት 40 በመቶውን በሩሲያ የመልሶ ማጥቃት ብርቱ ክንድ መቀማቷን አሳይቷል። የሩሲያ ወታደሮች ከ780 ሺህ በላይ አልቀዋል እያለች የምትገልጠዋ ዩክሬን ከ43 ሺህ በላይ ወታደሮች አልሞቱብኝም በሚል የወዲያኛው ገጽታዋን ታሳያለች። ታዲያ በኩርስክ ኦብላስት ግዛት ዘልቆ ያደፈጠው የዩክሬን ጦር ኃይል ስለምን ማፈግፈጉ ተነገረ? የከፋ እልቂትና ችግር ይገጥመዋል ነው ያሉት አሜሪካውያኑ። ታዲያ ግን ይህ እንዴት ይሆናል? 40 በመቶውን በሩሲያ የመልሶ ማጥቃት ክንድ መቀማቷ ሲገለጥ የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ በበኩላቸው በመስከረም ወር በሰጡት ማብራሪያ ሀገራቸው በሩሲያ ምድር ዘልቃ ሰፊ መሬትና ግዛት በመቆጣጠር የሩሲያውን ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲንን አስገድዳ ወደ ድርድር ጠረጴዛው ታስቀምጣቸዋለች ማለታቸው አይዘነጋም። ፑቲን ተገደው ወደ ድርድር ጠረጴዛው ይቀመጧታል አሉ ቮሎዲሚር ዘለንስኪ። ይሆን ይሆን? ታዲያ ዛሬ የወጣው መረጃ የኩርስክን ግዛት ሳይወዱ በግድ የዩክሬኑ ፕሬዚደንት ለቀው ለማፈግፈግ መገደዳቸውን ከወዲሁ ጠቋሚ መረጃዎች ወጥተውባቸዋል። በዚህ ወቅት ከ60 ሺህ በላይ ወታደሮች፣ የሩሲያ ኃይሎች ማለት ነው፣ በዚያ በኩርስክ ግዛት ማድፈጣቸው ሲገለጥ በተጨማሪም ከ12 ሺህ በላይ የሰሜን ኮሪያ ወታደሮች ከሩሲያ ጦር ኃይል ጎን ተሰልፈው መዋጋት መጀመራቸው ይነገራል። ይሁንና ይላሉ የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ አሁንም መለስ አድርገው፣ ከ3,000 በላይ የሰሜን ኮሪያ ወታደሮች ሞተዋልም ቆስለዋልም ነው ያሉት። ሩሲያ ከምዕራባውያኑ ጋር በገባችበት አተካሮ በምስራቅ አውሮፓ ብቻም ሳይሆን በሶሪያ ምድርም ሌላ የስጋት ዜና ተሰምቶባታል። ሩሲያ ዛሬ ባወጣችው መግለጫ አሜሪካና እንግሊዝ አንድ ግንባር ፈጥረው በሶሪያ በሚገኘው የሩሲያ የጦር ማዘዣ ላይ ጥቃት ለመፈጸምና ጨርሶ ለማጥፋት ስሌትም ቁማርም ቀምረዋል ስትል ከሳለች። የሩሲያ የውጭ ደህንነት መስሪያ ቤት SVR ደርሼበታለሁ ሲል ክስ አቅርቧል። የሩሲያው የደህንነት ቢሮ አክሎ እንዳስታወቀው የስልጣን ጊዜውን የጨረሰው የባይደን አስተዳደርና የእንግሊዝ መንግሥት በጋራ ሆነው በሶሪያ ያለውን የሩሲያን የጦር ማዘዣ ሰፈር ሊያወድሙት ተደማድመዋል ነው ያለው። የባይደን አስተዳደር የስልጣን ጊዜውን ጨርሷል ነው የሚባለው። ታዲያ ምን ይሁን ማለት ነው? ባልበላም ጭሬ ላፍስስ አለች አሉ ይባላል ዶሮ። አሁን የመጨረሻውን ክፉ ሥራ ለመስራት የዚህን ያህል መጣደፍ ስለምን ያስፈልጋል እያሉ ጥያቄ የሚያነሱት የትየለሌ ናቸው። ግን ደግሞ ከሳሽ የተከሳሽን ልብ ቢያውቀው ኖሮ ከቤቱ የማይወጣ ነበር ይባላል። ሩሲያ በሶሪያ የሜዲትራኒያን ባህር ጥግ ያላትን የጦር ማዘዣ በማጥቃት ትርምስ ለመፍጠር ቆርጠው መቆማቸው ይነገራል። እንግሊዝና አሜሪካ፣ በተለይም የባይደን አስተዳደር። የሩሲያና የአሜሪካ ንትርክ ፈርጀ ብዙ ነው።
በቅርቡ ተመራጩ የአሜሪካው ፕሬዚደንት ዶናልድ ትራምፕ በሰጡት ማብራሪያ የፓናማ ካናልን ወደ አሜሪካ ለመጠቅለል ያሰሉት ቀመር በቀጥታ ፓናማንም ይሁን ሌሎቹን ሀገራት ወደ ቻይናና ሩሲያ እንዲያማትሩ ያደርጋቸዋል የሚል ስጋትን ወልዷል። ትናንት እሁድ ጆናታን ካርልና ሴናተር ቤን ካርዲን ዲ ሜሪላንድ ከ This Week መጽሔት ጋር በነበራቸው ሰፊ ቃለ ምልልስ በቅርቡ አሉ፣ በቅርቡ ትራምፕ የተናገሩት የፓናማን ቦይ ወደ አሜሪካ ለመጠቅለል የግሪንላንድን ደሴት የመግዛት እቅድና ወዲያም ካናዳን 51ኛው የአሜሪካ ግዛት አድርጎ የመጠቅለል እቅድ አሜሪካን በዓለም አቀፍ ደረጃ ተአማኒነት ያሳጣታል ነው ያሉት። እውነቱን ተናግሮ የመሸበት ማደር ይላሉ ኢትዮጵያውያን። ዛሬስ ታምና ስትኖር አይደል አሜሪካ? ተመራጩ ፕሬዚደንት ዶናልድ ትራምፕ ባሰሉት እቅድ መሠረትም የአትላንቲክና የፓሲፊክ ውቅያኖሶችን ገዢ የጦር ቀጠናዎች በብቸኛነት ጠቅልሎ ለመቆጣጠር ያስችለናል ነው ያሉት።
Our Navy and commerce have been treated in a very unfair and injudicious way. The fees being charged by Panama are ridiculous, highly unfair, especially knowing the extraordinary generosity that has been bestowed to Panama, I say very foolishly, by the United States. This complete ripoff of our country will immediately stop. It's going to stop. The United States has a big and vested interest in the secure, efficient, and reliable operation of the Panama Canal.
በቀድሞው የትራምፕ አስተዳደር ዘመን አማካሪ የነበሩት ሰው በበኩላቸው በአርክቲክ ቀጠና የሚደረገውና ግሪንላንድን ለመግዛት የሚደረገው ሽኩቻ ሁሉም ነገር ከሩሲያና ቻይና ጋር የሚያላትም እንደሆነ መዘንጋት የለበትም ያሉት። ከፎክስ ኒውስ ጋር ሰፊ ቃለ ምልልስ የነበራቸው የቀድሞው የትራምፕ አማካሪ ሮበርት ኦብሬይን የትራምፕ ምኞትና ዕቅድ ሌላ መዘዝ ማማዘዙን አውቆ መቀመጥ ያሻል ነው ያሉት። ቁርጥ ባለ ንግግር። ከምስራቅ አውሮፓ ወጥተን ወደ መካከለኛው ምስራቅ ቀጠና ስናመራ ደግሞ በመካከለኛው ምስራቅ ቀጠና ምድር የመልክዓ ምድሩን ዳግም ሌላ ቅርጽ የማስያዝና የዘር ማጽዳት ወንጀል ተፈጽሟል በሚል ብዙዎች ሮሯቸውን ያሰማሉ። ሰሚ ግን የለም። ያ የተባበሩት መንግስታት ድርጅት ይሉት ተቋምም ቢሆን የአህያ ባል ከጅብ አያስጥልን ሆኗል ይባላል። እናም ሳይዘጋ ክፍቱን የቀረ ቤት የሚመስሉት ብዙዎች ናቸው። በዚህ ወቅት በእስራኤልና በኢራን መካከል የማይቀር ግዙፍ ጦርነት አለ ስትል ሩሲያ በሐሳብ ዋና ውስጥ መግባቷን የውጭ ጉዳይ ሚኒስትሯ ሰርጌይ ላቭሮቭ ገልጠዋል። አይቀርም፣ ኢራንና ኢዝራኤል ከምላሴ ጸጉር ይነቀል ወደ ግዙፍ ጦርነት ይገባሉ። ያ ጦርነት የሚለኮስ ከሆነ ደግሞ በቀጥታ ምን ሊሆን ይችላል? የኒውክለር ጦርነት፣ በሩሲያም የሦስተኛ ዓለም ጦርነት፣ በአሜሪካ የአርማጌዶን ጦርነት። አሁን አዲስ የወጣው መረጃ ወደፊት ወደ ኢየሩሳሌም የሚሄደው መንገድ በሶሪያ በኩል ይሆናል ነው ያለው። በሌላም አነጋገር እስራኤል ከሶሪያ ምድር ብዙውን ጠቅልላ ወደ ራሷ ታስገባለች የማለት አዝማሚያ ነው ወይም አንድምታ ነው። በጊዜ ሂደት የማይሰማ ነገር የለም፣ የማይሆንም ጭምር። ታዲያ ሩሲያ ዛሬ በኢይዝራኤልና በኢራን መካከል ግዙፍ ጦርነት ስለመኖሩ ከወዲሁ የማይቀር መሆኑን ስታሳይ ያልተጨበጠ ወይም ደግሞ ያለአንድ መሰረት የሌለው ነገር አይደለም የሚሏት ብዙዎች ናቸው። እንደ ላቭሮቭ ጥልቅ ማብራሪያ ታዲያ በኢራንና በኢይዝራኤል መካከል የውጥረቱ ነገር መመለሻ ከሌለው ነጥብ ላይ ደርሷል ምን ያሉት። አዎ፣ ኢራን ሁለት ጊዜ እስራኤልን ደብድባታለች። እስራኤል ከ100 በላይ የጦር አውሮፕላኖቿን አስነስታ ከ20 በላይ ኢላማዎቿን በቴህራን ያሉትን እምሽክ አድርጋ መደብደቧ ተነግሯል። አረ እንዲያውም የኢራን የኒውክለር ጣቢያዎች በሙሉ ወድመዋል የሚል መረጃም ወጥቷል ከእስራኤል በኩል። ስለ እውነትነቱ ወይም ስለ እርግጠኛነቱ ምስክርነቱን የሰጠ ግን የለም። ኢራንም ለሦስተኛ ጊዜ እስራኤልን እመታለሁ ያዙ ይልቀቁኝ ስትል የነበረውን ፉከራና ዛቻዋን ሐሳቧ ሁሉ እንደ ፊኛ ሙሽሽ ብሎ ድምጿ ጠፍቷል። በተለይም ደግሞ በሶሪያ የባሽር አልአሳድ መንግሥት ከተወገደ በኋላ ኢራን አትውጠው አትተፋው የሆነባት ብዙ ጉድ ነው ያለው። እንደውም የኢራኑ መንፈሳዊ መሪ አያቶላ አሊ ሰይድ ካሚኔ በሶሪያ አዲስ ሥልጣን የያዙትን የሀያት ታህሪር አልሻም ቡድኖችን ከሶሪያ እናስወግዳቸዋለን ብለው በይፋ ተናግረዋል፣ ዝተዋል። የሶሪያ ጉዳይ ያላሳየው አዲስ ነገር የለም።
ባሻር አልአሳድ ከተወገዱ በኋላ ኢዝራኤል ውሻ በቀደደው ጅብ ይገባል፣ የሶሪያን ምድር ሲያሻት ከሰማይ ከምድር በእሳት እያቶገች የኬሚካልና የባዮሎጂካዊ ጦር መሳሪያዎችን ማውደሜ ነው ስትል በጣም በርካታ ገዢ የጦር ሰፈሮችን ሁሉ ማውደሟ ይታወቃል። ኢራን በዚህ ወቅት በኢይዝራኤል ላይ የማትሰነዝረው ዛቻ የለም። ዛሬ በወጣ መረጃ ኢራን ኢዝራኤል የኒውክለር ጣቢያዎችን የምታጠቃ ከሆነ ስትል በጽኑ ማስጠንቀቋና ከታማሁ አይቀር ነውና በቀጥታ የአቶሚክ ቦምብ እሰራለሁ፣ ታጠቃለሁ ነው ያለችው ኢራን። ኢራን እኮ የአቶሚክ ቦምብ ለመስራት የቀናት ዕድሜ ብቻ ነው የቀራት እየተባለ በዓለም አቀፉ ትንታኔ ዘገባ ከዓመት በላይ ዳስሼዋለሁ። ኢራን የአቶሚክ ቦምብ የላትም ወይም የኒውክለር ጦር መሳሪያ የላትም ብሎ ማሰብ ፍጹም የዋህነት ነው የሚሉት የወታደራዊ ጠበብቶቹና የነገር ሰንጣቂዎቹ ህልቆ መሳፍርት የላቸውም። እስራኤል በበኩሏ የለም፣ የኢራንን የኒውክለር ጦር መሳሪያ ጣቢያዎቹን ሁሉ አምክኛቸዋለሁ ስትል በልበ ሙሉነት ትገልጣለች። ያም ተባለያ ግን ቀድሞ በኢራቅ የተከሰተውን ማስላትና መልሶ ማሰብ ይበቃል። ኢራቅ ያኔ በሳዳም ሁሴን ዘመነ መንግሥት የኬሚካል ወይም የጅምላ ጨራሽ ጦር መሳሪያዎች አሏት በሚል አሜሪካ ልዕለ ኃያላኑን በአንድ ወገን አሰልፋ አበሳዋን ካስቆጠረቻት በኋላ ኖርማን ሽቫርስኮቭ ብቅ አሉና የለም፣ የጅምላ ጨራሽ የጦር መሳሪያ የላትም፣ ጭራሹንም አልሰራችም። ሳዳም ሁሴን ናቸው በምላሳቸው ያንን የገዙት፣ እልቂቱን ያመጡት ለዜጎቻቸው ሳዳም ሁሴን ናቸው የሚል መረጃ ወጣ ከዓመታት በኋላ። አይጥ በበላ ዳዋ ተመታ። የኢራቅ ሕዝብ በምን ዕዳው መከራውን አየ። ዛሬ በኢራንም ያለው ነገር ተመሳሳይ ስሌት ተቀምሮለታል ነው የሚባለው። ግን ደግሞ ታስሮ እንደሚታረድ በግ አንገታችንን አንሰጥም ሲሉ የኢራን መሪዎች ዛሬም ይፎክራሉ፣ ዛሬም ይዝታሉ። ጦርነት ለየትኛውም የምድሪቱ ክፍል አይመረጥም፣ አይመረጥም። ጦርነት ግዴታ ሆኖ ከተገባ የማቤት ጠፍቶ የማ ሊበጅ ይሉትን የኢትዮጵያውያን ሽለላ የግጥም ስንኞች ያስታውሳል። ውድ የኤንቢሲ ተመልካች አድማጮቻችን፣ የዛሬን በዚህ ተሰናበትኳችሁ። ነገ በሌላ ርዕሰ ጉዳይ ጠብቃችኋለሁ። እስከዚያው ሰላም ተመኘሁ።